ኤፉዬ ያፌት እግር ስር ወደቀች። እሱም እባክህን ፂን እንድትጎዳት አልፈልግም፣ ፂን እባክህን ከፂ ራቅልን፣ እባክህን ፂ አሁን ላይ ምንም ነገር ማስታወስ ስለማትችል እባክህን ብላ እጉልበቱ ላይ ወደቀች። ናታን ደግሞ በምታደርገው ነገር በጣም ተናደደ። እንዲሁም ሉሊት የምታየውን ነገር ማመን አቅቷት እጅጉን ደንግጣለች ማለት ነው። እሷ ደግሞ ለቤተሰቦቿ ያላት ፍቅርና ለቤተሰቦቿ ያላትን አክብሮት ለማሳየትና ፂን እንዳይጎዳባት ምንም ነገር ከማድረግ ወደኋላ እንደማትል አሳይታለች። ሌላው ነገር የሆነ ነገር መረጃ ከጫማ ውስጥ እያደረገች ነው። ምክንያቱም ባልቴቱና የምትሰራበት እየሰጧት flash አለ። Flash ኡን ደግሞ ቀስ ብላ ከእግሩ ስር ለማስገባት እየሞከረች ነው የምትገኘው ማለት ነው። ኤፉዬ ጀግና ነሽ ኤፉዬ። السلام عليكم ورحمة الله وبركاته። ቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝዝት ይበል በያላችሁበት ዳርቻ። እንግዲህ ኤፉዬና ናታን እንደምታውቁት አብረው ነው ያሉት። ግን አሁን ሌላ ጉድ መጥቶላቸዋል። እሱም ምንድነው? ያፌት እንግዲህ ኤፉዬን ያፈቅራታል። ኤፉዬ ደግሞ ናታንን ነው የምታፈቅረው። ነገር ግን ያፌት ኤፉን የሚናገርበት ሰው ሁሉ እጨርሳለሁ ይላል። ምክንያቱም በጣም ስላፈቀራት። ያም ብቻ አይደለም፣ እንግዲህ ፂን ወደ ቤቱ ወስዶ እዛው ሊያኖራት እንደሚፈልግ በተደጋጋሚ ተናግሯል። ፂን ሊጎዳት ምናምን ሳይሆን ሲቀጥል ፂና ያፌት እህትና ወንድም ናቸው። ሌላ ሰው ሲናገርበት ወይም ሌላ ሰው ሲቀጣበት ይህን አይወድም። ራሱ የአባቱን አባቱ ያሳደገው አባቱ ስላላሳደገውና እናቱ በችግር ውስጥ ስለሞተችበት ያንን መበቀልና መበቀል ስለሚፈልግ ብቻ እንጂ ሌላ ነገር አይደለም። እንግዲህ ኤፉዬ ለምንድን ነው የተንበረከከችው? የሁላችሁንም ጥያቄ ሆኖብን፣ ነገር ግን ኤፉዬ ሁለት አጀንዳ ይዛ ነው። አንደኛው ምንድን ነው? ፂን ከፂ እንዲርቅላትና እባክህን ፂን እንድትጎዳብን አንፈልግም ነው እያለች አለችው። ሁለተኛው የሰጧት እስር ቤት እንግዲህ የሰጧት flash አለ። Flash ኡን ደግሞ ከጫማ ውስጥ በማስገባት የእያንዳንዱ እርምጃውንና የሰራቸውን በዛው ወንጀሎች በ flash ኡ በገዛ flash ኡ እንድታገኘው ለማድረግ ነው። ምክንያቱም የብዙ ሰው ግድያ እጅ ስላለበት ያንን ነገር በህግ መያዝ ይፈልጋሉ ማለት ነው። በህግ አስይዘው እሱ እንዲቀጣና የዋጋውን እንዳገኝ ስለሚፈልጉ ለዛም ነው እሷን ይሄንን ነገር እንድታደርግ ያደረጓት። ከዚህ በፊትም እሷ ተደብቃ ባልቴት መስላ ሄዳ ነገሮችን እንዳስተካከለች አሳይታለች። ነገር ግን እንቅልፍ ሊወስደኝ አልቻለም። እነዛ የሚሰቃዩ ልጆችንና በጣም የሚጠበቡ ልጆችን ሳይ እንቅልፍ መውሰድ አልቻለኝም ብላለች። እንግዲህ ያፌት የገዛ ወንድሙን ጨለማ ውስጥ አባቱ እንደሚያፍነውና በጣም ጨለማ የሆነ ቤት ውስጥ እንደሚፈራ፣ በጣም እንደሚሳቀቅና በጣም እንደሚፈራ ከዚህ በፊት ነግሮት ነበርና ለጓደኛው። እንግዲህ ጓደኛው ሳያውቅም ሆነ አውቆም ጥንቃቄ ማድረግ ነበረበት። ነገር ግን እሱ ተናግሯል ማለት ነው። ናታን ሲሰቃይና ናታን በጣም ስቃይ ውስጥ ሲሆን እንዴት እንደሚያስደስተውና በጣም ደስተኛ እንደሆነ በተደጋጋሚ ሲናገር ይገኛል። ከዛ በፊት ግን ሉሊት ኤፉዬ ጋር ያደረገችባት ነገር በጣም አሳፋሪ ተግባር ቢሆንም እንግዲህ ቤዛ የገዛ እህቷ ልትገድል ያሰበች ናት እና እንደዚህ ማሰብሽ ለራሱ ኤፉዬን እገላለሁ ብለሽ ማሰብሽ ለራሱ ቂልነት ነው ብሏታል ማለት ነው። ኤፉዬ ግን ናታንን እንጂ ከናታን ውጭ የሚታያት ነገር የለም። ያፌት ደግሞ በጣም በጣም ከምነግራችሁ በላይ ነው በእሷ ፍቅር በጣም እንትን ያለው ያፈቀራት። አንቺ ተይታልሽኝ ሁሉንም ነገር ልተው እችላለሁ፣ ምንም ነገር አላደርግም፣ ተይ ያልሽኝ ሁላ ብቻ አደርጋለሁ፣ ብቻ የኔ ሁኝልኝ ነው የሚለው ማለት ነው። ያፌት ለምንድን ነው እንደዚህ የሚበቀለው? ያፌትና ፂ እንዲሁም ናታን ምንና ምን ናቸው? ከዚህ በፊትም ተናግሬዋለሁ። ከሌላ የወለደው አባቱ ስለሆነ።
ናታንና ኤፉዬ እንግዲህ እዛ የታገቱትን ልጆች ለማዳንና መስዋዕት ለመክፈል ተዘጋጅተዋል። ነገር ግን ያፌት ናታንን ካገተውና ናታንን ጨለማ ውስጥ ካስቀመጠው አሁን ምንድነው የሚፈጠረው? ኤፉዬ ናታንን ፍለጋ ከወዳ ከወደ ስትል እዚህ ያሉትን የሚሰቃዩትን የሚደፈሩትን ሴት ልጆች ትረሳለች ማለት ነው። እንግዲህ ያፌት ደግሞ በቃ ካለ ኤፉዬ በፍጹም ንክች አለለም። ኤፉዬ ነው ጋር መታረቅ ነው ሚስቴ ጋር። ገኒ ስለ ልጇ ስቃይና መከራ በጣም አዝናለች። የእያንዳንዱ ነገር ለምታደርግባት ቤዛ በጣም ተናዳለች። ነገር ግን የይቅር ባይ ልብ ይኖርሽ፣ አንቺ ከነስ ይቅር ካላልሽና አንቺ ጥሩ ንግግር ካልተናገርሽ የነሱ መልካምነት ሊታይሽ አልችልም፣ ስለ እሷ መጥፎ እንጂ እስቲ የራስሽን ጥሩነት አድርጊ። ቤዛ ከእስር ቤቱ ሁና ደግሞ ሌላ ጽንስ ሌላ ነገር እየአሰበች ነው። ነገር ግን ቤዛ ከወትሮ በተለየ በጣም ኃይለኛና በጣም እንትን ሁና ነው ያናገረችው ያፌትን። ምንም አታመጣም አንተ ብሎ ፍቅር ምናምን ብላ ሁላ አሹፋበታለች። ነገር ግን እሱ ግን እንደማይለቃትና ዋጋ እንደሚያስከፍላት እሱ ናታንና እሷን ዋጋ እንደሚያስከፍላት ተነግሮ ነው የወጣው። ቢኒ ቤዛን ቢኒ ፂን አፍቅሯታል። በእያንዳንዱ ነገር ስትጓዝም ሆነ ወዳ ወደ ስትል እሱ ጋር ነው የምትጓዘው ማለት ነው። አንድ የምነግራችሁ ነገር ቢኒ በጣም ስነስርዓት ያለውና ደስ የሚል ወጣት ነው። ነገር ግን ፂ የበለጠ ፍቅረኛዋ እንዲሆንና የራሷ እንድታደርገው ስትነቃም ባለሙሉ ተስፋ ነኝ። አሁን ግን ስለ እሷ ምንም የምታውቀው ነገር ስለሌላት ነው የተቀበለችው። በእርግጥ አንድ ሰሞን በጣም መልካም ጊዜያቶች በጣም ቤዛ እንግዲህ ከያፌት ጋር ትሆን ይሆን? ምክንያቱም ናታንን የሚያሰቃየውና የሆነ ነገር የሚያደርገው ከሆነ በጣም ስለምትፈራና እሱም ማጣት ስለማትፈልግ እንግዲህ ከእሱ ጋር ትሆናለች ወይ ወይም በቃ በእንትኗ በታማኝነቷ ቀጥላ ናታንን ልታስፈታው ትችላለህ የሚለው የብዙዎቻችን ጥያቄ ነው። ምክንያቱም ያፌት ጨለማ ውስጥ ካሰረው በጣም የብዙ ትዝታ ስላለበት ጨለማ ውስጥ እንደሚፈራ በተደጋጋሚ ሲያወሩ ሰምቻለሁ ማለት ነው። እና ናታንና ኤፉዬ እንግዲህ በአንድ ናቸው። ደግሞ የያፌትን አዲሷ ሙሽራ እናያታለን። ሙሽራዋ ማናት የምትለውን እንግዲህ ሙሽራዋ ደግሞ ኤፉዬ ናት ወይስ ሌላ ሰው ነው? አብረን የምናየው ይሆናል። ለነበረ ቆይታ እያመሰገንኩኝ like፣ subscribe በማድረግ የቤተሰቤ አባል የሆኑ ወዳቸዋለሁ፣ አከብራቸዋለሁ። በያላችሁበት ሰላማችሁ ይብዛ።